ስለዚህ እንደው እባካችሁ እባካችሁ እንዳበደ ውሻ እዛም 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 ሄዳችሁ በሆነ ሰበብ በሆነ ነገር የሰውን እምነት ካላንቋሸሻችሁ፣ የሰውን እምነት ካልተሳደባችሁ፣ የሰውን እምነት ዝቅ ካላደረጋችሁ ያመናችሁ የማይመስላችሁ በቃ ከእናንተ በላይ በቃ እንደው ምንም አዋቂ ምንም የሌለ እስከሚመስል ድረስ የሰውን ስሜት አትስበሩ። የግድ ይቅርታ መጠየቅ ስላለብኝ ሁላችሁም የኦርቶዶክስ እምነት ተከታዮች፣ Hello ማኪ፣ አንቺ ራስሽ ነሽ? አንቺ ነሽ? አዎ እኔ ራሴ ነኝ፣ እኔ ነኝ። ሙታለች ተብሎ እኮ post ተደርጎ፣ ኧረ እባካችሁ እኔ ከጀነትም ከጀሃነምም አይደለም ከምድር ላይ ነው አለው። ኢሞ ላይ ደውሎ አይተውኝ ሰውነታቸው ይንቀጠቀጣልና ሲያለቅሱብኝ እኔ ምን ተፈጥሮ ነው ምናምን። በዛም ሰዓት ነው በነገራችን ላይ ማን ምን አገባው የሚለውን ቪዲዮ የሰራሁትን ጭምር ማለት ነው። አማራን ወክዬ ምን ብዬ ምን ብዬ አይደለም። እባካችሁ እንደው እየለያችሁ ሙቱ እስኪ የእውነት ማለት ነው። እኔ አማራ ትበሉ፣ በእኔ ምክንያት ማንንም ምንንም አትሳደቡ እንዴ። በዚህ civilization እርቅቅ ባለበት ሰዓት ማን ነው ማንን ማስተማር የሚችለው? ማን ነው ማንን ጀጅ ማድረግ የሚችለው? መምህሩ በስርዓት ማስተማር አይችልም። መካሪው በቅጡ መምከር አይችልም። እንደኛ እኮ ተቸገርን እኮ እውነት ለመናገር። የሆነ ኡስታዝ ደወለልኝ። በነገራችን ላይ ከመልኩ ያዘናችሁ ወይንም ደግሞ በእኔ ምክንያት እምነታችሁ የተሰደበባችሁ ካለ ይቅርታ አድርጉልኝ ማለት ነው የምፈልገው፣ በምታምኑት አምላካችሁ ስም ማለት ነው። ለምሳሌ የዘርፌን በጣም ሰማለሁ። ሉልሰገድ የሚባል ዘማሪ አለ። ሉልሰገድ ነው ካልተሳሳትኩኝ በዛን ሰዓት የነበረው እውነት ለመናገር እንደዛ ሰማለሁ። ስትሞክሩ፣ ሰውን ጀጅ ለማድረግ ስትሞክሩ፣ ሙስሊሞችም ጭምር ማለት ነው፣ ጀጅ ለማድረግ ስትሞክሩ ሚዛናዊ ለመሆን ሞክሩ። ነገሮችን በአንድ አቅጣጫ ብቻ አትረዷቸው እባካችሁ የእውነት።
በመዝሙር ስለሆነ ማለት ነው። ግን እዚህ ጋር ደግሞ ማለት ነው በአንቺ ሰበብ እኛ የተዋህዶ ልጆችም እየተሰደብን ነው። እውነት ለመናገር እኛ ሹ ዘንብነ የምንሰደበው እኛ ዘምሪ አላልንሽም። ለምሳሌ አንድ ትላንትና ፍየል አለች፣ አንድ ፍየል አለች። ትላንትና መታ ስትንጣጣ ነበረ። አንድ አላህን የከዳ እምነት፣ የተከዳ እምነት እያለች ማለት ነው። ከአሁን በፊትም የተከዳ እምነት ብላለች። የእኛም የተከዳ አይደለም፣ እግዚአብሔር ይመስገን። ግን ደገመችው። ትላንትናም አንድ የተከዳ እምነት አለች። ያ አኺ የተከዳም እምነት ሆነ የተሸመጠጠ እምነት እኛ እያመንበት ነው አይደለ? ለምንድን ነው የማትተውን?
ይሄ መዝሙር ክርስትናን የሚወክል መዝሙር አይደለም። እምነቴ ባላህ ላይ እንጂ በሰው ላይ አይደለም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከኔ ጋር አለሁ አልሐምዱሊላህ እጅጉን በጣም ሰላም ነኝ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም ይሆን ዘንድ መልካም ምኞቴ ነው። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላምና አንድነቱን ፍቅርና መተሳሰቡን እንዲያው ከየሁላችን ዘንድ ያደርግልን። የቤተሰቦቻችንን ሰላም ለኛ እኛንም ሰላም ለቤተሰቦቻችን ያሰማልን። እንዲሁም አላህ ፈቅዶ ላይነ ስጋ ያብቃን አሜን እያልኩኝ ከሁሉ አስቀድሜ ለኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየትም ቢኖራችሁ እንደተለመደው እስከዛሬ እንደምለው ሁሉ በነፃነት ሀሳባችሁን ማድረስ ትችላላችሁ። ማንኛውም ሀሳብ ቢኖራችሁ በእናንተ በሚገባችሁ በተረዳችሁት ማንኛውንም ነገር ሀሳብ ማድረስ ትችላላችሁ። የሀሳባችሁ ይዘት መልስ የሚያስፈልገው ከሆነም እንዳልኳችሁ መልስ ይኖረዋል ማለት ነው። እንግዲህ ቆይታ የምናደርገው እኔ አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው ማለት ነው። ጋዜጠኛ መልኬ ለጊዜው የለችም፣ ትመጣለች። እንዳጋጣሚ field ወጥታ ነው ማለት ነው። በመቀጠል ከመጀመሪያ ላይ እንዳያችሁት የሆነ ቪዲዮ አምጥቻለሁኝ፣ የእህቴን ቪዲዮ እና በጣም አዝና እምባ ቅርር ሁሉ እያላት ነበር ቪዲዮ የሰራችሁ። በዚሁ አጋጣሚ ትናንትናም ብያለሁ፣ ከትናንት ወዲያም በሰራኋቸው ቪዲዮዎች ሁሉ ተናግሬያለሁ። ብናገርም ግን የግድ ይቅርታ መጠየቅ ስላለብኝ ሁላችሁም የኦርቶዶክስ እምነት ተከታዮች ወይንም ደግሞ በእሷ መልኩ ያዘናችሁ ወይንም ደግሞ በእኔ ምክንያት እምነታችሁ የተሰደበባችሁ ካለ ይቅርታ አድርጉልኝ ማለት ነው የምፈልገው፣ በምታምኑት አምላካችሁ ስም ማለት ነው። ገብቷችኋል አይደለ? እኔ እንደዛ አስቤው አይደለም። ያመንኩበትን ነገር ከማድረግ ማንም አይከለክለኝም። እንዳታደርጊም ቢለኝም ማንም እንትን አይለኝም። አከተም እምነቴ ባላህ ላይ እንጂ በሰው ላይ አይደለም። ስለዚህ እናንተ ብላችሁኝም አትበሉኝም አላደርግም ሲጀመር ማለት ነው። ሌላው ነገር አሁንም ተናግሬያለሁኝ። በነገራችን ላይ ይሄ መዝሙር ክርስትናን የሚወክል መዝሙር አይደለም።
በጣም ቆይቷል ከተወገዘ፣ በቤተ ክርስቲያን ወይም በአባቶች የተወገዘ መዝሙር ነው። እንዳልኳችሁ ትናንትና ቪዲዮ ላይ ዘርፌ ከዛ እምነት፣ ከኦርቶዶክስ እምነት ስትወጣ መዝሙሯ ወይም ደግሞ ይሄ ዝማሬው የወጣ ነው። የለም፣ እንዳዳምጡ አይፈቀድላቸውም። እንግዲህ የተለየ መረጃ ካለኝ እኔ አላቅም። እኔ ግን ከቤተሰብ አባል የሰማሁት ይህን ካሴት አውጥታችሁ ስበሩልኝ፣ ዘርፌ ከዳች የሚለውን ነገር ነግሬያችኋለሁ። ገብቷችኋል አይደለ? እንደዛ መስሏችሁ ራሱ የተረዳችሁት ልጆች ካላችሁ፣ ብዙ ልጆች እኔ duet ያደረጉ አይቻለሁ። ሁሎችንም ባይሆን ግን የተወሰነ duet አድርገው የሰሩ አይቻለሁ። እኛን አይመለከትም ነገር ግን ብለው ነው duet እንኳን ሲያደርጉ የነበረውና እባካችሁ እኔ በፍጹም በዚያ መልኩ ተረድቼው ያን ቪዲዮ አልሰራሁትኝም። ብዙ ሰው እንደተረዳው ወይንም ደግሞ ብዙ ሰው የሆነ understand እንዳደረገው አላሰብኩትም። የእውነት ማለት ነው። ባስበው ኖሮ ቢቀርስ ትያለሽ፣ ግን ሆኗል። የሆነ ነገር የፈሰሰ ውሃ አይታፈስም፣ ሆኗል። ግን ደግሞ ለመረዳት ስትሞክሩ፣ ሰውን ጀጅ ለማድረግ ስትሞክሩ፣ ሙስሊሞችም ጭምር ማለት ነው፣ ጀጅ ለማድረግ ስትሞክሩ ሚዛናዊ ለመሆን ሞክሩ። ነገሮችን በአንድ አቅጣጫ ብቻ አትረዷቸው እባካችሁ፣ የእውነት ማለት ነው። እኔ ሳደርግ እኔ ነኝ አዚት እንደዚህ። እኔ እኮ ከላዩ ላይ ራሱ እኮ ቪዲዮ ላይ ጽፌያለሁ። እኔ ሙስሊም ነኝ፣ ነገር ግን አሁን ያለውን ወቅታዊ ሁኔታ ስሜቴን ስለገለጠልኝ ተጠቀምኩት። እኔ ነኝ፣ እስልምናዬን አይደለም፣ አማራነት ብሔሬንም አይደለም። እኔ ስናገር እኔ ነኝ አይደለም። እኔ ለምሳሌ ስናገር እኔ ነኝ። ሰፊውን የአማራ ሕዝብ የምወክል ሰው አይደለሁም። ሰፊውን አማራ እማን ሙስሊምን የምወክል አይደለሁም። እኔ የምናገረው እኔ ነኝ። እኔ እዚህ መድረክ ላይ ስገኝ ራሴን ወክዬ ነው፣ ማንንም ወክዬ አይደለም። እኔ በማደርገው ነገር ለምን አማራን ትወቅሳላችሁ? እኔ በማደርገው ነገር ለብሔርሽ ብለሽ፣ ለአማራ ብለሽ ከፖለቲካ ውጪ፣ እኔ ሲጀመር እኮ ፖለቲከኛ አይደለሁም። ባለወደው ያልገባችሁ ካላችሁ ፖለቲከኛና ምናልባትም ይሄ ልክ ነው፣ ይሄ ስህተት ነው ምናምን የሚለው መናገር የተምታታባችሁ ካላችሁ I'm sorry፣ ግን እኔ ፖለቲከኛ አይደለሁም። ወደፊት እንደው የመሆን ሀሳብ አለሽ ከሆነ አይኖረኝም። የመሆን ሀሳብ ራሱ የለኝም፣ የእውነት ማለት ነው። ምናልባት ብማር መሆን እችላለሁኝ፣ ግን የመሆን ሀሳብ የለኝም። እንዴ፣ በአንድ ጊዜ ከሆነ department በአንድ ጊዜ ፖለቲካ ሳይንስ ባለቤት ማድረግ ምን ማለት ነው? እውቀት ይጠይቃል እኮ ፖለቲካ። ማንኛውም ሰው ገብቶ ትንታኔ የሚሰጥበት የፈለገውን የሚለው ምናምን አይደለም። እኔ ስናገር ከአካባቢ አንጻር ካለው ነገር፣ ካለው ነባራዊ ሀቅ፣ ከፖለቲካው ህይወት ዓለም ጋር እነሱ የተጋጩትን ነገር ይሄ እንዲህ ነው ብዬ ነው የምናገረው። ያ ማለት የኔን አቋም ነው የማንጸባርቀው ማለት ነው እንጂ አማራን ወክዬ ምን ብዬ ምን ብዬ አይደለም። እባካችሁ እንደው እየለያችሁ ሙቱ እስኪ፣ የእውነት ማለት ነው። እኔ አማራ ትበሉ፣ በእኔ ምክንያት ማንንም ምንንም አትሳደቡ እንዴ። በዚህ civilization እርቅቅ ባለበት ሰዓት ማን ነው ማንን ማስተማር የሚችለው? ማን ነው ማንን ጀጅ ማድረግ የሚችለው? መምህሩ በስርዓት ማስተማር አይችልም። መካሪው በቅጡ መምከር አይችልም። እንደኛ እኮ ተቸገርን እኮ እውነት ለመናገር። የሆነ ኡስታዝ ደወለልኝ። በነገራችን ላይ comment ላይ ነው ያስቀመጠው። በአላህ ይሁንብሽ መልሽልኝና በውስጥ ቁጥርሽን ላኪልኝ፣ በውስጥ አውሪኝ አለኝ። ቀጥታ ቁጥሬን ነው የላኩለትኝ comment ኡን አይቼ ማለት ነውና ደወለልኝ። እያወራን ማሻላ ቁርአን ቀራ፣ ማሻላ ብዙ ነገር አወራኝ። በነገራችን ላይ እኮ ኡስታዝ ይሄ እንዲህ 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 ነው አልኩኝ፣ አስረዳሁኝ የእውነት ማለት ነው። ምክንያቱም እኔ አላሰብኩትም። በዛ ላይ ደግሞ እኔ ለምሳሌ የዘርፌን በጣም ሰማለሁ። ሉልሰገድ የሚባል ዘማሪ አለ። ሉልሰገድ ነው ካልተሳሳትኩኝ በዛን ሰዓት የነበረ፣ እውነት ለመናገር እንደዛ ሰማለሁ። እና እንዲህ እንዲህ እያልን እያወራን እያለ ለአማራ ብለሽ ነው የአማራ አንድነትን የምትገልጭበት ይሄ አይደለም። እኔ ሲጀመር ስለ አንድነት መቼ አወራሁ? እኛ አንድ ነን ብዬ እኮ ያወራሁት ቪዲዮ የለም፣ ያወራሁት ቃል የለኝም፣ የጻፍኩትን በዚያ ጭምር የለኝም። እባካችሁ ሰውን ወዳልፈለገው ነገር አትውሰዱ። እናንተ ራሳችሁ እስኪ አላህን ፍሩ። እናንተ ራሳችሁ እስኪ ይተቂላህ እንዴ ምከሩ፣ ገስጹ። የምትገስጹበት መንገድ ከሆነ ነገር ጋር አታያይዙት። አዎ አማራ ነኝ፣ ልፍቀው አልችልም። አዎ ነፍጠኛ ነኝ፣ ምንም ማድረግ አይቻልም። ያ ማለት ግን የአማራን ሕዝብ እኔ እወክላለሁ ማለት አይደለም። ያ ማለት ግን በእኔ አማራ ይጠራል ማለት አይደለም። አማራ ራሱን የቻለ የራሱ ፖለቲከኞች አሉ። በፖለቲካው ዓለም እንኳን ብትሄዱ ማለት ነው። እኔ የኔ ቢጤ ለተደናገራችሁ በዚህ አካባቢ የሆነ ነገር ግር ብሎ ሲፈጠር እምነት ላይ የምታላክኩትን ነገር እባካችሁ ብዬ ነው የምናገረው። ይሄ ደግሞ ፖለቲከኝነት አይደለም።
ሳትወዱ ተገዳችሁ፣ ሳትወዱ እንድትናገሩ የሚያደርጓችሁ፣ ሳትወዱ ተኮልኩላችሁ እንድትገቡ የሚያደርጓችሁ ሰዎች ስላሉ ነው ያንን የማደርገው። ያንንም ቢሆን መናገር ፈልጌ አይደለም የምናገረው። ግን ደግሞ ስለ እኔ ቤት እኔ እንጂ አንተ ልትነግረኝ አትችልም። እኔ ላስረዳህ እችላለሁ፣ ልነግርህ እችላለሁ። ስለዚህ እባካችሁ ሰውን መመለስ እሰየው ነው፣ ሸጋ ሀሳብ ነው፣ ሀቂቃ ጥሩ ነው። ምክንያቱም የአደም ልጅ ሁሉ ተሳሳች ነው። ኡስታዝም ነኝ በል፣ ገለመኔም ነኝ በል፣ ምናምን ምናምን አልሸሹም ዞር አሉ ነው በቃ። ማንም ሁን ማንም ሁን ካለመሳሳት እንድናለን ብዬ አላስብም። አንዳንዶቻችሁ መመጻደቃችሁ ራሱ በየትኛው እንትናችሁ ነው እናንተ የምትመጻደቁት? ጀነትንም ጀሃነምንም እናንተ እጅ የምታደርጉት እንዴት ነው? ስምሽ ፋጢማ ስለሆነ፣ ስምህ መሐመድ ስለሆነ አንተ ጀነት እኛ ጀሃነም፣ እሺ ይሁንላችሁ አልኩኝ። በቃ እሺ፣ ያም ከሆነ ሀሳባችሁ እሺ፣ እናንተ የምትሰጡኝ እኔን ጀሃነም ከሆነ፣ ለፈለጋችሁት ጀነት የምትሰጡ ከሆነ፣ በስማችሁ ወይም አለባበሳችሁ እስልምናን ስለገለጠ የምትጎናጸፉት ነገር ያ ከሆነ እሺ። ግን እባካችሁ እኔን ለይታችሁ አዚቲ እንዲህ እንዲህ ነው ብሎ መናገር ይቻላል፣ መሳደብም ይቻላል። በነገራችን ላይ እኔ ለሰደቡኝ ሰዎች አልመለስኩም። ብዙ active አይደለሁም። የተሰሩ ቪዲዮዎችን ሁሎችንም አላየሁም። እኔን የሰደበኝን ሰው ማንንም ምንንም አልተናገርኩኝም፣ መልስ አልሰጠሁኝም። ግን አማራ እያላችሁ ፊት አትበሉ። ምናልባት ስሜት እንትን ብሏቸው የሚናገሩ ሰዎች እሰየው፣ ግን ትላልቁ ናችሁ፣ ኡስታዞቹ ናችሁ። ስለ አማራ እንደዚህ፣ አማራና እንደዚህ ፖለቲካ፣ እኔ ፖለቲከኛ አይደለሁም። ስለ አማራ ወክዬ አልተናገርኩም። አንድነቴንም የምገልጥበት ያ አይደለም። እኔ ጊዜያዊ ወቅቱን የጠበቀ ወይንም ደግሞ ወቅቱን የዋጀ መልእክት ነበረው። ግጥሙን ከሰማችሁት እሱን ነው ያልኩት። እኔ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አላወራሁም። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ደግሞ ማወቅም ከተፈለገ መጽሐፍ ቅዱስ አለ፣ ማንበብ ነው። የስልካችን ላይ download አድርጎ ማንበብ ነው። ማንኛውም ነገር ማንበብ ጥሩ ነው። በነገራችን ላይ ከሁሉም ነገር ማነጻጸር ሸጋ ነው። ከዛ የዘለለ ነገር ግን እንደው እባካችሁ እንደው በአላህ ይዣችኋለሁ። እኔን እንደፈለጋችሁ አድርጉኝ። ግን አማራ እንደዚህ ገለመኔ ምናምን ምናምን፣ ኧረ በፈጣሪ የእውነት ማለት ነው። በዚያ ላይ እንዳልኩት፣ መጀመሪያ ላይ እንዳልኩት እህቴ በዚያ መልኩ ስሜትሽ ሊሰበር አይገባም። ሌሎቻችሁ ምናልባት ስሜታችሁ የተሰበረ ካለ ክርስቲያን እህት ወንድሞቼም በምታምኑት አምላካችሁ በእግዚአብሔር አውፍ በሉኝ ብያለሁኝ። ይቅርታ አድርጉልኝ። እሱን ነው እኔ ማለት የምችለው። እውነት ለመናገር እኔ post ተደርጓል ሙታለች ተብሎ ቤተሰብ ሰምቶ ደንግጦ ደውሏል። እነሱ የደነገጡት ደንግጠው አንቺ ነሽ ራስሽ ነሽ ምናምን ሲሉኝ ራሱ የዛን ያክል አልተደናገጥኩም። ይሄ ቪዲዮ ተልኮልኝ ግን እንትን ስል ኧረ በፈጣሪ ግራ ገባኝ። ቤቷ ሲሄድ ደግሞ comment ም ዝግ ነው፣ download ማድረግም እንደዛው ተቆላልፏል። እና እኔም ከዛ የዘለለ ነገር ምንም ላደርግ አልችልም። እና በጣም ይቅርታ በዚህ መልኩ ስሜታችሁ የተሰበረ፣ ስሜታችሁ እንትን ያለ ሰዎች አውፉ በሉኝ። ሌላው ነገር እኔ ስትነግሩኝ ቤቴ ክፍት ነው። በነገራችን ላይ ዩቲዩብ ላይ comment ብታስቀምጡ ማንኛውም comment ኣችሁ፣ ሸጋ comment ኣችሁ፣ አስቀያሚ comment ኣችሁ ሁሉም ተቀማጭ አለ። ቲክቶክ ላይ ደግሞ comment ታጠፊያለሽ፣ አላጠፋም፣ comment ን አላጠፋም። Monitor አለ። ምናልባት monitor ኡ ያጠፋል አላውቅም። Live ላይ ሲኮን እንጂ ምናልባት comment ካጠፋም ወይንም ደግሞ mute ካደረገም እንደዚህ ቪዲዮ ላይ የማድረጉ ስልጣን የለውም። እሱን አያደርግም፣ አላጠፋም። አስቀያሚ ቃላቶች የተሞላ form አለ፣ ራሱ ቲክቶክ ያጠፋል። እኔ ስለሞላሁት ማለት ነው። ከዚያ የዘለለ ነገር ዩቲዩብ ላይ የፈለጋችሁትን ነገር መናገር ትችላላችሁ፣ ማድረስ ትችላላችሁ። ግን እባካችሁ በምታምኑት አምላክ ይሁንባችሁ፣ የእውነት ማለት ነው። አታነካኩኝ ከእምነቴ ከብሔሬ ጋር። እኔ ስናገር እኔ ነኝ። ነገም ከነገም ወዲያ ላደርግ እችላለሁኝም አደርጋለሁኝም። ከዚህ ቀደም ብዙ ቪዲዮዎች ሰርቼ አውቃለሁኝ። Background እጠቀማለሁ። መዝሙር ከሆነ የሚገልጥልኝ background ኡ መዝሙር እጠቀማለሁ። ዘፈን ከሆነ የሚገልጥልኝ ዘፈን እጠቀማለሁ። የሆነ classical፣ ነሺዳ፣ ዋሽንት የሆነ ነገርም ከሆነ እንደዛ እጠቀማለሁ። እኔ ከማወራው ነገር ጋር match አድርግልኝ አከተም ካደረገልኝ እጠቀማለሁ። እሱን ነው የማደርገው። ብዙ ቪዲዮዎችን እንኳ አይታችሁ ታውቃላችሁ። ለምን መዝሙር ተጠቀምሽ ምናምን ምናምን፣ መልእክቱን ነው እንዲህ ነው የፈለኩት። በ comment አስረድቼ አውቃለሁ። ጭር ሲል አንወድም ያላችሁት አንዳንድ ራሳችሁ ውሾች የሆናችሁ ሰዎች እንጂ እንዳበደ ውሻ ከዚያም ከዚህም ልክፍ ልክፍ ማድረግ ካላደረጋችሁ የማይሆንላችሁ ሰዎች ስለሆናችሁ እንጂ እኔ እኮ አይደለሁም። እኛ ሙስሊሞች ብዬ አላደረግኩኝም። አንድነትንም እየሰበኩ አላደረግኩኝም። ስለ አንድነትም እያወራሁ አላደረግኩኝም። ያ ግጥም ያ የሆነ መዝሙሩ እኔ የሆነ ያንን ስሜቱን ገለጠልኝ፣ ተጠቀምኩ፣ አከተመ። ይሄው ነው።
ስለዚህ እንደው እባካችሁ እባካችሁ እንዳበደ ውሻ እዛም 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 ሄዳችሁ በሆነ ሰበብ በሆነ ነገር የሰውን እምነት ካላንቋሸሻችሁ፣ የሰውን እምነት ካልተሳደባችሁ፣ የሰውን እምነት ዝቅ ካላደረጋችሁ ያመናችሁ የማይመስላችሁ በቃ ከእናንተ በላይ በቃ እንደው ምንም አዋቂ ምንም የሌለ እስከሚመስል ድረስ የሰውን ስሜት አትስበሩ። እንግዲህ እስልምናውም ቢሆን የሌሎችን እምነት እንድናከብር ያስገድዳል። እንድንሰድብ እንድናንቋሽሽ አይደለም። ንጽጽር ፕሮግራምም ከሆነ በስርዓት ማስረዳት ነው። ግን ማንም ይመን ምንም ያምን እኔ ምን አገባኝ? መብቱ ነው። ለምን በውሃ አያምንም? ለምን በድንጋይ አያምንም? ለምን እኔ በሆነ ነገር አያምንም? ለምን እኔ በብረትስ አያምንም? ምን አገባኝ? ለምን በቤት አያምንም? መብቱ ነው። ካመነበት መብቱ ነው። በነገራችን ላይ እምነት የለም የሚሉም እኮ አሉ እኮ። ሳይንሱ ላይ ብዙ ትኩረት የሚያደርጉ ብዙ ፈላስፎች እምነት የለም ብለው ያምናሉ። መብታቸው ነው። እግዚአብሔር ወይም አላህ የለም ብለው ያምናሉ። መብታቸው ነው። ማንም ሰው በእምነት ማስገደድ አይቻልም። በእምነት ያን ያመነበትን ነገር ለምን እንዲህ አደረግክ ብለህ ማስገደድ አትችልም። ትነግረዋለህ። ጨው ለራስህ ብለህ ጣፍጥ ነው። ካመነበት ይወስደዋል፣ ካመነችበት ትወስደዋለች። ካላመነችበት ከአንተ ሀቅህን መወጣት ያለብህን ነገር እህትህን ወይም ወንድምህን በሚስጥር ትመክራለህ፣ በሚስጥር ትነግራታለህ። ሰድበህ ለሰዳቢ ሰጥተሃት፣ ያልሆነ ቃል ተናግረሃት ወይም ያልሆነ ቃል ተናግረው ምናምን አይደለም። የእውነት ለእስልምናው ለሆነ ነገር እቆረቆራለሁ የሚል ሰው ያ ስላልሆነ እኔ አዚቲ ማለት አዚቲ ነች። ተዋት፣ እሷን ተዋት፣ እርሷት። አማራ የሚለውን ብሔር ላይ ፊት አትበሉ። ነገሮችን በማይሆን ነገር አታስሂዷቸው። እንደው ለፈጠራችሁ ነገም ከነገም ወዲያ አጠቀማለሁ፣ አደርጋለሁ። ሳደርግ ግን አማራን ወክዬ አይደለም። እኔ ስለ አማራ እኮ የሆነ ነገር ራሱ ሳወራ አማራን ወክዬ እኮ አይደለም። እኔ የተሰማኝን እንደ አንድ ሰው ነው የምናገረው። አይደለ? አማራዎች የምናሻግራችሁ እኔ ነኝ ገለመኔ በዚህ ተከተሉ ምናምን ብዬ ተናግሬ አላውቅም፣ ልናገርም አልችልም። አማራን ብዙም አላውቀውም። በማውቀው ልክ በገባኝ ልክ ግን ለሰዎች አደርሳለሁ። ይሄው ከዚያ የዘለለ ነገር የለውም። እና እንደው እባካችሁ እባካችሁ በተለይ እኔ የኔ ቢጤዎቹ ብዙ አልተገረምኩም እውነት ለመናገር ግን ኡስታዞች አማራ አማራ ተው እንጂ ተው እንጂ ኧረ ተው እንዴ ጉድ እኮ ነው። አማራን አልወከልኩም፣ ስለ አንድነት አላወራውም። አንድነት ማለት ይሄ ከሆነ ጥንቅር ብሎ ይቅር የሚልም አያለው። እኔ ስለ አንድነት መቼ አወራው? ያ መልእክት ክርስትናንም የሚወክል ቪዲዮ ምድር ይባለው ነሽ በቃ የዘርፌ እንትኑ ክርስትናን የሚወክል አይደለም፣ የተወገዘ ነው። አውቃለሁ ደግሞ ይሄንን እኔ ከዚህ በፊት አውቃለሁ ብያችኋለሁ። ክርስቲያኖችም issue ያደርጉታል ብዬ አላሰብኩም፣ ሙስሊሞችም issue ያደርጉታል ብዬ አላሰብኩም። ምክንያቱም እኔ ስለ አንድነት እያወራሁ አይደለም። በዛ ቪዲዮ ላይ እኮ አልጻፍኩበትም ስለ አንድነት። ያወራሁት ስሜቴን ነው እየተናገርኩትም ላዩም ላይ እየጻፍኩበት ወቅታዊ ስሜቱን ባልጽፍ እንኳን እኮ ጸጸት ነበር ሀቂቃ ማለት ነው። ግን ጽፌ ያለው መዝሙሩን ደግሞ በጣም እችላለሁ። ሌላም ብዙ ብዙ መዝሙሮች በጣም እችላለሁ። በነገራችን ላይ እኔ እዘምራለሁ ዝም ብዬ ራሱ ቃል በቃል በጣም እዘምራለሁኝ። እንዴት አፏና መዝሙሩ እንዴት እንትን አለ እችለዋለሁ፣ አውቀዋለሁ መዝሙሩን። እኔ እኮ መዝሙር የሰማሁት ለመጀመሪያ ጊዜ አይደለም እኮ ብያችኋለሁ። እሰማዋለሁ። ያን መዝሙር ስሰማ ግን ያን መዝሙር እንትን ስል ግን እያመንኩ አይደለም። ትክክል ነው፣ ሀራም ነው፣ ሀላል ነው፣ እሱ ሌላ ጉዳይ ነው። ገብቷችኋል አይደለም? ዘፈን ሀላል ነው እንዴ? ዘፈን እንሰማለን፣ እንጨፍራለን፣ እንዘፍናለን፣ ሰው ወተን እንሳደባለን። ምንም በማታውቀው እናትን፣ ልጅን፣ ገለመኔን፣ ቤተሰብን እንሳደባለን። እኔ ልበልና ሙታለች ተብሎ post ተደረገ። በጣም ብዙ ሰው ተደናግጦ በቀጥታ ሲደውል ነበር። የሰውን ቅስም መስበር ነው እንዲህ ሀላል። እኔ እኮ ግራ አጋባለሁ አንዳንድ ጊዜ። እኔ ያለውኝ እያልኩኝ እንዴ አንቺ ራስሽ ነሽ፣ በቀጥታ ስልክ ነው ደግሞ እንደውም ተደናግጠው hello ማኪ አንቺ ራስሽ ነሽ፣ አንቺ ነሽ? አዎ እኔ ራሴ ነኝ፣ እኔ ነኝ። ሙታለች ተብሎ እኮ post ተደርጎ፣ ኧረ እባካችሁ እኔ ከጀነትም ከጀሃነምም አይደለም ከምድር ላይ ነው አለው። ኢሞ ላይ ደውሎ አይተውኝ ሰውነታቸው ይንቀጠቀጣልና ሲያለቅሱብኝ እኔ ምን ተፈጥሮ ነው ምናምን። በዛም ሰዓት ነው በነገራችን ላይ ማን ምን አገባው የሚለውን ቪዲዮ የሰራሁትን ጭምር ማለት ነው። ከዛም በፊት አላቅም ተኝቻለሁኝ። እኔ ችግር አለብኝ አንዳንዴ post አደርጋለሁ። ማንም ምንም የፈለገውን issue በፈለገው መልኩ ይውሰደው። እኔ በተረዳሁት ልክ ሰው ይረዳኛል ብዬ አስቤ አይደለም ቪዲዮ የማደርገው። በእኔ ልክ የሚረዳ ሰው የለም። በእኔ ልክ እኔ ያሰብኩትን ነገር የሚረዳ ሰው የለም። እኔም የሰዎችን ሀሳብ በእነሱ ልክ ልረዳቸው አልችልም። ሰው የራሱ ሀሳብ አለው፣ ሰው የራሱ መልእክት አለው። ሰው የሚወስድበት ደግሞ ሌላ ነው። ፖለቲከኛው ፖለቲካዊ ትንታኔ ይሰጠዋል። እምነተኛው እምነታዊ ትዕይንት ያሳይበታል። ሁሉም እንደፈለገው ነው። ስለዚህ ያ ነው ወይ ሀላል?
ሙዚቃ ሲሰራ ማሻላ፣ መዝሙር ሲሰራ ኡዙ ቢላ ምንድን ነው? ምንድን ነው ማለት እኔ ያልገባኝ ነገር ካለ ሁለቱም ሀራም እንደሆነ አውቃለሁ። ለእኔ ለእስልምና ሁለቱም ሀራም እንደሆነ አውቃለሁ። ዘፈንም እሰማለሁ፣ አምጡልኝ መዝሙርም እሰማለሁ። ግን ያን ስል እንትን እያልኩኝ አይደለም። ያም ማድረግ ስህተት ነው። አዎ ስህተት ነው። ምክንያቱም አላሰብኩትም። አላሰብኩትም ማለት ግን ሰዎችን ወይንም ደግሞ ለሌላ ሰው issue ይሆናል ብዬ አስቤ አይደለም። ከዚህ ቀደም አንድ ጊዜ እንትን ብያለሁ፣ ሰርቼ አውቃለሁ፣ background ተጠቅሜ አውቃለሁ፣ መዝሙር ለቅቄ አውቃለሁ። እና ይሄን ነው የሚመስለው። እውነት ለመናገር እኔ ሰዎችን መልሱ፣ ምከሩ፣ መልካም ነው፣ ጥሩ ነገር ነው። ግን ሰዎችንና አንድ ሰውንና አንድ ሰው ሲሳሳትና እሱ ማንነቱ፣ ብሔሩ፣ ጎሳው ምናምን አትጠቅሉት፣ በኋላ አትጠቅሉት። እናንተ የፈለጋችሁትን በሉት፣ ችግር የለውም። ያን ሰው በሉት። እናንተ ካስደሰታችሁ፣ እናንተ ካረካችሁ ስደቡት። እናንተ ካረካችሁ እስልምና መገለጫ ከሆነ መሳደብ፣ በሰው ክብር ላይ መጸዳዳት እስልምና ክብር ከሆነ የተማራችሁትም ነገር ካለ መብታችሁ ነው። ግን እብሄር ጋር አታላኩት፣ እምነቱም ጋር እንደዛው ባታላክኩት መልካም ነው። አንድ ሰው ሲሳሳት አንድ ሰው ነው። እኛ ሙስሊሞች ብሎ አይደለም። እኔ ስላችሁ እኛ ሙስሊሞች ብዬ ተናግሬ አላውቅም። ስለ እስልምና አንድም ቀን አውርቼ አላውቅም። አንድም ሀደስም ይሁን ቁርአን ገለመኔ ምናምን አንድም ቀን ተናግሬ አላውቅም። ነሽዳ ልለቅ እችላለሁ። ምክንያቱም እኔ ስለ እምነት የማላወራው እምነት የሚፈቅድበት ቦታ ላይ እየተገኘሁ አይደለም። Like ያለሁት እዚህ ቦታ ላይ በተለይ ቲክቶክ ላይ mass media ው ሁሉ በሉት ጭፈራ ቤት ነው አይደለ? እኔ እዛ ቦታ ላይ መገኘት ሳልችል እኔ ስለ ሀዲስ ስለ ቁርአን የማወራበት ነገር አንደበቱ የለኝም። መጀመሪያ መሆን አለብኝ። እኔ መሆንን እቀድማለሁኝ። ከማውራት ይልቅ መሆንን እቀድማለሁ። ተግባር ላይ ትኩረት አደርጋለሁ። ከሚያወራኝ ይልቅ ሆኖ የሚያሳየኝ ሰው ደስ ይለኛል። እወድሻለሁ ከሚለኝ ሰው ይልቅ መውደዱን በምን መልኩ እንደሚገልጥልኝ ማየት ያስደስተኛል። እንደዛ ነው። ስለዚህ እኔ እባካችሁ፣ እኔ እንደው እባካችሁ ከእምነቴ ጋር አታነካኩት። ይሄ ነው ማለት የምችለው። በጣም ይቅርታ። በነገራችን ላይ ስሜታዊ ሆኜ ካወራሁኝ sorry። Record ኡንም በጣም አረዘምኩትኝ። አፉ በሉኝ። ሁላችሁንም በጣም ነው የምወዳችሁ። ሙስሊም፣ ክርስቲያን፣ አማራ፣ ገለመኔ ገለመኔ ምናምን ምናምን፣ ኢትዮጵያውያን በሙሉ፣ የሰው ልጅ በሙሉ እንደ ሰው ክብር አለ። የብሔሩ የገለመኔው የማንም ሰው ጥላቻ የለብኝም። ሁሉንም ሰው እወዳለሁ። መጥፎ ሀሳብ ያለውን ሰው ደግሞ እጠላለሁ። ሀሳቡን እጠለዋለሁ በጣም። ሰው በሰውነቱ ግን ማንንም አልጠላም እና እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። ግን እንዳልኳችሁ እኔ አደራ ባልሆነ ነገር በሆነ ነገር አትውሰዱብኝ። ይሄን ነው ማለት የምችለው። አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንዲያው ሀሳብና አስተያየትም ቢኖራችሁ comment ላይ ያስቀምጡልኝ። ሀሳቦቻችሁን አነባለሁኝ ማለት ነው፣ አያለሁኝ። በመጨረሻ ወቢላሂ ተውፊቅ ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።